ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ በሚያነቃቁ በሚያበረታቱ ቪዲዮዎች ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ሀሳብ አስተያየታችሁ ጻፉ። ሰዎችን የሚያበረታታ የሚያነቃቃ ገጠመኞቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል። ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስላለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። እኛ ለምን እንጾም? ከኃጢአት ለመለየት ብለን እንጾም። እስቲ ክርስቶስ የነገረንን አንድ የጾም አጀንዳ ልንገራችሁና አበቃለሁ። ጾም ሲመጣ የሆነ ጉዳይን የምትፈታበት ነው እንጂ ለመጾም ብለን የምትጾመው አይደለም። አንዳንዴ ለእግዚአብሔር ብለን የጾምን ይመስለናል እኮ አንዳንዴ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር ይላል። ለእግዚአብሔር ነው የምንጾመው ለራሳችን? መልሱልኝ። የምንበላው ለማን ነው? የምንጾመውም ለእግዚአብሔር አይደለም፣ ለራሳችን። ብንበላ ለራሳችን፣ ባንበላ ለራሳችን፣ ለጥቅማችን። ስንጾምም የምንጾመው ለራሳችን ነው። በስጋ ሰውነትን መግዛት ከፈለግ፣ ራስን መግዛት ከፈለግ፣ ክፉ ልማዶችን መተው ከፈለግ ጹምበት። በጾም የሚፈታ የሆነ ችግር አለ። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሁሉም ቅዱሳን በአጀንዳ ነበር የሚጾሙት። ይሄ ካልሆነ አልበላም እያሉ የነነዌ ሰዎች መቅሰፍት እስኪነሳላቸው ጾሙ። መቅሰፍቱ ሲነሳ ጾሙ አቆመ ነው አይደለም? ለስንት ቀን ጾሙ? በ3 ቀን ትገለበጣለች ነው ጾሙ። አልተገለበጠችም። ምሕረቱን አሳየ፣ ተውት። ሌላ ሀገር ሰርተው ሰርተው ለፍተው ሲመለሱ ገንዘባቸውን ለመቆጠብ የጾሟል። መጽሐፈ ዕዝራ ላይ ከሰው ሀገር አምጥተን ያፈራነውን ሀብት በትነን እንዳንጨርሰው እንጹም ብለው ይጾማል። ስለዚህ ሰርተህ የለፋበትን ገንዘብ ብዙ ዓመት በሰው ሀገር ከቤተሰብ ተለይተን ከብዙ ነገር መስዋዕትነት ከፍለን የለፋንበትን በማይሆን ነገር እንድንበትነው መጸለይ ያስፈልጋል፣ መጾም ያስፈልጋል። ጾም የማይፈታው ችግር የለም።
ለወንድማችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በዚህ ዘመን ላይ ዘመኑን መዋጀት ካልቻልን፣ ዘመኑን ዋጅተን በእግዚአብሔር ኃይልና በእግዚአብሔር ግፊት፣ በእግዚአብሔር ጉልበት፣ በእግዚአብሔር ኃይል ውስጥ መጓዝ ካልቻልን አወዳደቃችን ከባድ ነው የሚሆነው። ምክንያቱም አሁን ባለንበት ዘመን ላይ የክርስትና ሕይወታችንን አጠንክረን ጠንካራ አቋም ይዘን መገኘት ካልቻልን፣ ዘመኑን መዋጀት የማንችል ሰዎች ከሆንን ከብዙ ነገር ወደኋላ ስለምንቀር ትምህርቶችን መስማት በደንብ ይጠበቃል። ማንበብ ከሁላችንም ይጠበቃል። ቤተሰቦች፣
እግዚአብሔር ለምን አይሰማኝም ብለን ብዙ ጊዜ ለምንጠይቀው ጥያቄ ትልቁ ምላሽ አንደኛ ንጽህና ያስፈልጋል ነው። ንጹህ ሆነን ከጠየቅነው፣ ንጹህ ሆነን ከጸለይን፣ ንጹህ ሆነን ካመለክን፣ ንጹህ ሆነን ከሰገድን እያንዳንዷ መንፈሳዊ ሕይወት ጉዞ ውጤት አላት፣ መልስ አላት፣ ዋጋ አላት ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ መድረስ ያለብን መንፈሳዊ ደረጃ ላይ እስከምንደርስ ድረስ እግዚአብሔር ዝም ብሎ በዝምታ ውስጥ ያስተምረናል፣ በዝምታ ውስጥ ያስረዳናል፣ በዝምታ ውስጥ ያሳውቀናል። እሱም በራእይ በህልም ተስፋዎችን እያሳየ ማለት ነው። ስለዚህ ለክርስትናው ወይም ክርስትና መድረስ ያለብን የክርስትና ደረጃ ገና ስለሆነ ነው ዝም ያለ። ማወቅ ያለብን እውነታም ገና ስለሆነ ነው ዝም ያለው። እግዚአብሔር እንደፈለገው እሱ ለኛ የሚያስበውን ነገር ማሰብ ስላቃተ ነው ዝም ያለው። እነሱ ፈቃድ እኛም ፈቃዳችንና ፍላጎታችን ስላልሆነ ነው። የእሱና የኛ ስላልተገናኘ ነው ዝም የሚለው። በዝምታ ውስጥ ግን በራእይና በህልም ብዙ ተስፋዎችን ያሳያል ማለት ነው። ስለዚህ መድረስ ያለብን መንፈሳዊ እውነታና ደረጃ ልዕልናና ከፍታ እስከምንደርስ ድረስ ዝም ብሎ እግዚአብሔር አምላክ በመንፈሳዊ ትግልና በስቃይ ውስጥ ትንንሽ ጥቃቅን ተስፋዎችና ራእዮችን እያሳየ ይጠብቀናል ማለት ነው። ይሄ ነው። ሌላው እና የመጨረሻው ጠቅለል እያደረግን ነው ትምህርታችንን፣ የእሱን ፈቃድ ስለማንፈጽም ነው፣ ስለማንታዘዝ ነው፣ ህጉን ስለማንጠብቅ ነው፣ እንደሱ ስለማንሄድ ነው። ትእዛዙንና ህጉን የኑሯችንና የህይወታችን የቀን በቀን ተግባራችን አንዱ አካል ስለማናደርገው ነው። ከሚሳደበው ጋር የምንሳደብ ከሆነ፣ ከሚተቸው ጋር የምንተች ከሆነ፣ ከሚያማው ጋር የምናማ ከሆነ፣ ከማይጾመው ጋር የማንጾም ከሆነ፣ ዝም ብሎ ቅልቅል ያለ ህይወት ካለን ስላልታዘዝን፣ እሱን ስላልፈለግነው፣ እሱን ስላላከበርነው እግዚአብሔርም እስከምንታዘዝን መታዘዛችንና መንፈሳዊ የፈለግነውን ነገር በጣም እስከምንፈልገው ድረስ ዝም ብሎ እሱም በትዕግስት ያስተምረናል ማለት ነው። ስለዚህ ንጹህ ሆናችሁ ኃጢአታችሁን ተናዛችሁ እግዚአብሔርን ለምኑት፣ እሱም ይሰጣችኋል ማለት ነው። የሚያምን ሁሉ ይደረግለታል።
አባ እንጦንስን አንድ ሰው ሄዶ ባገባ ይሻለኛል በመነኩስ ብሎ ቢጠይቀው ምን ብሎ ነው የመለሰው መሰላችሁ? ሁሉንም ለእግዚአብሔር ብለህ ካደረግከው ያድንሃል ነው ያለው። ሁሉንም ለእግዚአብሔር ብለህ ካደረግከው ትድንበታለህ። ለስሜትህና ለራስህ ባርነት ብለህ ካደረግከው ያጠፋሃል። እና መንፈሳዊነት ለእግዚአብሔርና በእግዚአብሔር መኖር ነው። እስኪ በሉ ለእግዚአብሔርና በማን መኖር ነው? ለእግዚአብሔር በማን መኖር ንገሩኝ እንጂ። አንድ ሰው መዝሙር አጥንቶ ተዘጋጅቶ አታቀርብም ቢባል የሚከፋው ለማን ስለሚያቀርብ ነው? ለማን ነው የሚያቀርበው? ለሰው ስለሚያቀርብ ነው። ስለሚቀርብበት ማለት ነው። ለሰው ስለሚያቀርብ ነው። ለእግዚአብሔር ብሎ የሚያቀርብ ሰው ግን ምን መሆን አለበት? እንዴ የሚገባቸው ሰዎች አቀርበዋል፣ እኔ እንዳቀርብ እግዚአብሔር አልፈቀደም። ወይም ደግሞ ሌላው እዚህ ሆኖ እኔ ታችኛ ባመሰግንም አቅርቤያለሁ ብሎ ማሰብ አለበት። እግዚአብሔር ማሰብ እንጂ ስሜትን ማዳመጥ አይደለም። እና በጣም አሁን ሰው ከቃሉ ጋር ናችሁ፣ ከልብ ጋር መኖር በሉ እስቲ በሉ ንገሩኝ። ከህሊና ጋር መኖር በሉ። አቤት ከልብና ከህሊና ጋር ሲኖሩ ከማን መላቀቅ ይቻላል? ከስጋ መላቀቅ ይቻላል። ስጋችን ህሊናችን የሚጠላውን ነገር በምን እንሰራዋለን? በስጋ እንሰራዋለን። ልባችን የሚጠላውን ነገር በስጋችን እንሰራዋለን።
ግን ልብን ማዳመጥ፣ መንፈሳዊነት ማለት ልባዊነት፣ ህሊናዊነት ማለት ነው። ህሊናዊነት። ለዚህ ነው ሰሎሞን ሲናገር ከሁሉ አስቀድመህ ከሁሉ አብልጠህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። ከሁሉ አብልጠህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና። እና ክርስትና ማሰብ ነው፣ ማሰብ ነው። ምንድን ነው የምናስበው? ዘላለማዊ ሕይወትን እናስባለን። ምንድን ነው የምናስበው? እግዚአብሔር ፊት እንዳለን እናስባለን። ምንድን ነው የምናስበው? ለእግዚአብሔር ብለን እንደምናደርገው እናስባለን። ይሄ መንፈሳዊነት ይባላል። እግዚአብሔርን መምሰል ከሆነ መንፈሳዊነት፣ እግዚአብሔርን መምሰል ከሆነ የምናደርገው ነገር ይህ እግዚአብሔርን ነው የሚያስመስለኝ ሰይጣንን ነው የሚያስመስለኝ ብለን እንጠይቃለን። እሺ ዝሙት ከሆነ ማንን የሚያስመስለው ንገሩኝ፣ ንገሩኝ እንጂ። ሆዳምነት ከሆነ ማንን ነው የሚያስመስለው? ተናገሩ አይዟችሁ። ነፍስ መግደል ከሆነ ማንን ነው የሚያስመስለው? እሺ መለያየት፣ ዘረኝነት፣ አድመኝነት ከሆነ ማንን ነው የሚያስመስለው? በጣም ጥሩ። ንጽህና ከሆነ ማንን ነው የሚያስመስለው? አንድነት ከሆነ ማንን ነው የሚያስመስለው? ርኅራኄ ከሆነ ማንን ነው የሚያስመስለው? መስጠት ከሆነ ማንን ነው የሚያስመስለው? ትዕቢት ከሆነ ማንን ያስመስላል? ትህትና ከሆነ ማንን ያስመስላል? ክርስቶስን ያስመስላል። ስለዚህ ምንድነው መንፈሳዊነት ማለት? ማንን እየመሰልኩ ነው ብሎ ማሰብ። በሞት የማሰብ በሉ ንገሩኝ እንጂ። ከየትኛውም ካለንበት ባርነት መውጣት የምንጀምረው ማሰብ ከጀመርን ነው። የምናስበው ደግሞ ማንን ነው? እግዚአብሔርን። እስኪ በሉ እግዚአብሔርን በሉ።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንዲህ አይነት አባቶችን እግዚአብሔር አምላካችን ያብዛልን። እንማር፣ እንለወጥ፣ ተግባራዊ እናድርግ። በዚህ ጆሮ ሰምተን በዚህ የምናስወጣ ልንሆን አይገባም። ቃለ እግዚአብሔር ስንሰማ፣ ቃለ ወንጌል ስንሰማ ወደ ተግባር ልንለውጥ ይገባል። ሰምተን ብቻ የምንቀመጥ ሰዎች ልንሆን አይገባም። በዚህ ዘመን ብዙዎቻችን ከምንፈተንበት ከምንቸገርበት ጉዳይ አንዱ
በልቡ እውነትን የሚናገር በቃ ይሄ በማደሪያው ድንኳን ያድራል፣ በተቀደሰው የእግዚአብሔር ተራራ ይኖራል። የእግዚአብሔር ተራራ ደግሞ ማነች? እመቤታችን ቅድስት ድንግል ማርያም ጽዮን ናት። በሷ መንፈሳዊ በረከት ውስጥ በሷ ይኖራል። እመቤቴ ሆይ እያለ ይኖራል። ድንግል ሆይ እያለ ይኖራል። ይህን ሌላው ዓለም እኮ ሁሉን ነገር አጥቶታል። ይኸው እኛ እንዳናጠው ነው የምንታገለው። መንፈሳዊ እምነቱን አጥቶታል። መንፈሳዊ መድኃኒቱን አጥቶታል። እመት አጥተዋል። ጠበል አጥተዋል። አየህ፣ ሁሉን አጥቷል። የትኛውም ዓለም ሂድ፣ ጀርመንም አጥተውታል። እዚህ ጣሊያኖች አጥተውታል። አባቶቻቸው የሄዱበት እምነት አይደለም፣ እንደዛ አይደለም የሚኖሩት። እነሱ የሰሩትን ይጎበኛሉ እንጂ አይኖሩበትም። መጎብኘት ብቻ ነው ማየት፣ ቱሪስት ብቻ ነው ያለው። እኛ ግን እመቱ አለን፣ እምነቱ አለን፣ ክርስቶስ ስጋና ደሙ አለን። መናፍስትን ለመቋቋም ደግሞ ይሄው ትምህርቱ አለ። የጠላትን ሚስጥር ለማወቅ ይሄው አለ። ሌላው ጋር የተገደበ ነገር ነው፣ የተያዘ ነገር ነው። በቃ የሆነ ቦታ ላይ ሞቷል፣ የሆነ ቦታ ላይ ወድቋል። ድብልቅልቁ ነው የወጣው። ጠበል እንኳን እንደሚያድን መናፍስትን እንደሚያጠቃ ብዙዎቹ አላወቁም። ስለዚህ ሰው እጅ ላይ የወደቀ ትውልድ ነው። ከእግዚአብሔር ላይ መውደቅ ሳይሆን ሰው እጅ ላይ ነው። ሰው እጅ ላይ መውደቅን በደንብ የያዘ ትውልድ ሆነ እናገኘዋለን። ስለዚህ በልቡ እውነትን የሚናገር ያስፈልገናል። እውነትን መናገር ከተቻለ በልቡ ውስጥ ዲያብሎስ ልቡ ውስጥ ገብቶ ምንም አያደርግም። እንደፈለገ ደግሞ አይነዳህም፣ እንደፈለገ አያበርህም። አሁን እኮ ማብረር ነው የያዘው። ከአንዱ ሀገር ወደ አንድ ሀገር፣ ከአንዱ ግዛት ወደ አንዱ ግዛት፣ ከስራ ስራ። ገንዘብን ስትይዝም ያበርሃል። ገንዘብ የያዛችሁ ቀን እንቅልፍ አይወስዳችሁም እስኪጠፋ ድረስ፣ እስኪጠፋ ድረስ እኮ ነው። ይሄ ሆን ብሎ አድፍጦ የተቀመጠ መንፈስ ምልክት ነው። ልቡ ውስጥ ነው ያደፈጠው። ፕሮግራምህን ይከታተላል። ልብስ ገዛለሁ ካልክ 10 ልብስ ያስገዛል። ግን የምትፈልገው አንድ ነው። አንድ የምትገዛውን ብዙ ገዝተህ ትገባለህ። ቀለብ እገዛለሁ ካልክ የቀለብህን ለሌላ አውለው ትመለስና ሌላ ፕሮግራም ታወጣለህ፣ ሌላ ብድር ትገባለህ። ይህ ዘዴው ነው። በልቡ ውስጥ እውነትን ለመናገር እድሉን ስናጣ የሚመጣብን መሰረታዊ ችግር ነው። ይሄ በልባችን አንናገርም።
አሁን አሁንማ በቃ የልብ መናገር ቀረኩ። የልብ መናገር የለም፣ የልብ ወዳጅ የለም፣ የልብ ቋንቋ የለንም። እንደው ዝም ብሎ ችግር ያለው ንግግር ነው የምንናገረው። የተቸገረ ነገር ፍቺ የሌለው ነገር ብንናገርም እንኳ ያ ነገራችን በራሱ ለሌላው ነገር ነው። ራሱ በጎ ሆኖ እንኳ ሳለ ለሌላው ነገር ነው። አሁን አይነ ጥላ ላለባት ሚስት ባልየው ወርቅ ይዞ ቢመጣ ፋንድያ ነው ነው የምትለው። እውነቴን ነው። መጀመሪያ ባል የሆነው አይነ ጥላ ይቀናላ፣ ምቀኛ ነው እኮ። ለእሷ የመጣላትን ወርቅ ምን ይሄና ወርቅ ነው ብለን ያመጣው ለመሆኑ ስንት ካራቴ ነው ይሄ ቱ ብለህ ይኸውላችሁ የመጣላትን ወርቅ እኮ ነው። እንግዲህ በእድልም በዳቦም በእንጀራም በኑሮም ልክ እንደዚህ ነው ምስቅልቅሉ የሚወጣው። እና ወንዱም እንደዛው ነው። ድክም ብለሽ አስደስተዋለሁ ብለሽ ስትታገይ ማታ መጥቶ አኩርፎ ነብር መስሎ ቁጭ ይላል። ነብር አንበሳ መስሎ ቁጭ ይላል። ኧረ እራት ብላ አይነ ጥላ ስለያዘችው እሷ ደግሞ አኮረሰች። ሚስት አለችው ውስጡ ያቺ ውስጥ ያለችው መንፈስ እንደ ሚስት ስለሆነች አንቺ መከራ አይተሽ የምታዘጋጅውን እሷ ስትመጣ ተረዋን አንበሳ ሆና ታይሻለች። አትተያዩም እኮ ስለማትተያዩ ሰው እየመሰላችሁ ትኮራረፋላችሁ፣ አንዳንዴም ትደባደባላችሁ። በተለይ የዚህ ሀገር ሴቱ ነው የሚደባደበው አሉ። ምክንያቱም ወንዱ እሺ ብሎ ጀርባውን ነው የሚሰጠው።
አባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንዲህ አይነት አባቶችን እግዚአብሔር አምላካችን ያብዛልን። እንማር፣ እንለወጥ፣ ተግባራዊ እናድርግ።
ክርስቲያን ተብለን ተጠርተን አይ ጾሙ የዘንድሮ ይቅርብኝ፣ አይ የዘንድሮ ስግደት ይቅርብኝ፣ አይ የዘንድሮ ደግሞ ኪዳኑም ምህላውም ይቅርብኝ ከሆነን ያ ሰይጣኑ እድሜውን ያራዝማል እንጂ እኛ በእድሜያችን ላይ ደግሞ እየቀነሰብን ይሄዳል። ምክንያቱም ሁሉም ነገር በእድሜው ነው። ያንዳንዷ በጉብዝና ወራት አዎ፣ ምክንያቱም ነገ ትጸልያለህ ካለ ዛሬን አሸንፎናል ማለት ነው።
እየፈቀድንለት ነው።
አይ አይምሯችን ላይ እኮ ይነግረናል። አረ ነገ ትጸልያለህ፣ ዛሬማ ደክሞሃል፣ ተኛ የሚል ምክር ብዙዎቻችን እንመከራለን፣ እንሰማዋለንም። ያው ስጋ መዛል ስላለ
እሺ ብለን ሰምተነው ከተኛን ዛሬን ያሸንፈናል።
ተሸንፈናል ዛሬን አሸንፎናል።
ነገ እንዲያውም እንደምንሸነፍ ማረጋገጫው የዛሬውም ሽንፈታችን።
ነገ ለመንጋቱ በምን እርግጠኛ ነን? በራሱ ነገ የኛ መሆኑ እንኳን አናውቀውም።
አናውቀውም።
ምክንያቱም ሰው እኮ ብዙዎች ተኝተው እኮ ያልተነሱ ሰዎች አሉ አይደል? ስለዚህ የሚባል ነገር ቀጠሮ መስጠትም አስፈላጊ አይደለም። እንደው ብንችል ብንችል ያስለመድነውን ጸሎት ማድረግ እለት ተዕለት፣ ባንችል እንኳን ተንበርክከን አቡነ ዘበሰማያት ብለን የፊታችንን በቅዱሳን ብሰን የቅዱሳት ስዕላቶችን እንትን አድርገን መተኛት ያ የተሻለ ነው። መንፈሱን አስረ ነው ማለት ነው። ከዛ ውጪ ከሆነ ግን ያዝ ለቀቅ ከሆነ እሱም ይመቸዋል። ያዝ ስናደርገው እሱም ጉልበት አለው፣ መታገል የሚችለው ድረስ ይታገለናል። ለቀቅ ስናደርገው ደግሞ ምን ያህል እንደሚበረታ ይታወቃል። ስለዚህ የመጀመሪያ እንትናችንም የመጨረሻ እንትናችንም በተስፋ ነው፣ ተስፋ ላይ ነው በቃ እንጂ ተስፋ ብንቆርጥ ምንም አይነት ነገን የምናይበት መንገድ የለንም።
የብረት ሲዝግ አንጥረኞች ዝገቱን እንዴት እንደሚያስለቅቁት ታውቃላችሁ አይደለም? የዛገ ቢላዋን በጣም የዛገ ምሳርን እንዴት አድርገው ነው የሚስሉት? ምን ነው የሚያደርጉት? መጀመሪያ እስኪ ተናገሩ። ምን ያደርጉታል? እሳት ውስጥ ይጨምሩታል አይጨምሩትም? ምን ለማድረግ ነው ያን የሚያደርጉት? ያን ዝገቱ በቀላሉ ከብረቱ ስለማይነሳ አይደለም እንዴ? በሞረድ ቢሉት አይነሳም። በቀላሉ ስለማይነሳ እሳት ውስጥ ያስገቡትና እሳት እስኪመስል ድረስ ያቃጥሉታል። ልክ እንደዚያ ከጋለ በኋላ አውጥተው በመዶሻ ነካ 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 ሲያደርገው ዝገቱ ምን እየሆነ ይሄዳል? እርግፍ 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 እያለ ይወድቃል። አይደለም? ኃጢአታችንን ክርስቶስ እንደዚህ እርግፍ ያደርግልን። በእውነት እዩ ክርስቲያኖች፣ አሁን የምንጾመው ታግሰን የእግዚአብሔርን ቃል የምንሰማው ቆመን እየተንቀጠቀጥን የምንሰግደው ልክ የቆሸሸች የዛገች ነፍሳችንን የዛገ ብረትን እሳት ውስጥ እንደሚጨምሩት በኃጢአት ተከድና አሁን ስንጸልይ ተመስጦ የለንም ብያቸዋለሁ። እንባ የለንም፣ እንባ ምንም የለንም ስንጸልይ። ምናልባት ጥቂት ሰዎች ይኖራቸው ይሆናል የታደሉ። በእውነት እንደ ጴጥሮስ ያለ እንባን አድለኝ ይላል አባ ባስልዮስ። እንደ ጴጥሮስ ያለ እንባ፣ እንደ ዳዊት ያለ እንባ ያድለን ክርስቶስ። ጴጥሮስ አልቃሻው፣ ዳዊት አልቃሻው፣ የእነሱን እንባ ያድለን መድኃኔዓለም ክርስቶስ። ቅዱስ አትናቴዎስ በቅዳሴው እንዳለው ክርስቲያኖች እንባ ምን እንደሆነ ልንገራችሁ፣ እዚሁ ላይ ብረቱ ላይ ሳትወጡ። አሁን ጾም፣ እሺ፣ ከጾሙ ጾሙን ጀምሬ ወደ እንባው ልምጣ። ጾም ማለት ሰውነትን ያን ብረትን እሳት ውስጥ እንደ መክተት ጾም አንድ ሰው እስኪደክመው እስኪርበው ድረስ በደንብ ሰውነቱ እስኪዝል ድረስ ከጾመ ጉልበቱ ይብረከረካል፣ የደነደነ ልቡናው ይላላል። ሲጸልይም ልቡ ይከፈታል። ምናልባትም እንባው ይመጣል። እግዚአብሔር እንባ የሚያመጣ ጾም ለመጾም ያብቃል። ቀላል አይደለችም የስጋ መደንደን፣ ልንገራችሁ፣ የልብ መዘጋት። ልቡናችን ስለሚዘጋ አንዳንድ ጊዜ ለቃለ እግዚአብሔር ለአባ ምን ይንዘባ ማንናገረው የለም። በአፍ ባንናገረው በልቡ የምንናገረው ብዙ ነገር አለ። ያ ከልብ መደንደን የሚመጣ ነው። ይሄ የክሳደ ልቡና ማግዘፍ የሚባለው።
ዮሴፍን ታስታውሳላችሁ? ወንድሞችህ ዮሴፍን አሁን ብናናገረው ምን እንደሚል ታውቃላችሁ? ጌታ ሆይ ወንድሞችህ ይሰግዱልሃል አልከኝ እንጂ ጉድጓድ ይጥሉሃል አላልከኝም። ግን ልጠብቅህ የሚል አይመስላችሁም? ይሰግዱልሃል ያለው ግን ያደረገውታል። ጉድጓድ ውስጥ እኮ ነው የጣሉት። ግንስ ልጠብቅህን ቢለው ይጠብቀዋል አይጠብቀው? ተቃራኒ ነው፣ ግን ይጠብቀዋል። ይገዙላ ወንድሞችህ ይገዙልሃል አልከኝ እንጂ ይሸጡሃል አላልከኝም። እና ልጠብቅህ? አዎ ጠብቀኝ፣ እጠብቅሃለሁ። ቢቃራ ተቃራኒ ቢሆን ቢገላበጥም እጠብቅሃለሁ። ከዋክብት ሳይቀሩ ፀሐይና ጨረቃ ሳይቀሩ ሲሰግዱልኝ አሳየኝ እንጂ መች እንዲህ እንዲጨልምብኝ አሳየኝ። ግን ልጠብቅህን? አዎ እጠብቅሃለሁ። ተቃራኒ ቢሆንም ጌታ እንደምሆን ነገርከኝ እንጂ የባሪያ ባሪያ እንደሚሆን አልነገርከኝም። ግን ልጠብቅህ? አዎ ጠብቀኝ፣ እጠብቅሃለሁ። በወርቅ እንደምታንቆጣቁጠኝ ስጠብቅ በወህኒ ሰንሰለት ያሸበረከኝ ምን ሆነ ነው? አይደለም፣ እጠብቅሃለሁ፣ እጠብቅሃለሁ። ባህር እንደምታጎናጽፈኝ እየጠበቅኩ የምወደውን የአባቴን ልብስና ስጦታ እርቃኔን አድርገው ሲያስቀሩኝና ደም ነክረው ለአባቴ ሲወስዱለት ለትዝታ እንኳን ልብሴን ይዤ እንዳልሄድ እርቃኔን ሲያረጉኝ ልጠብቅህ? አዎ ጠብቀው። እኔ ልበቀል ወይስ አንተን ልጠብቅህ? አንተን እጠብቅሃለሁ፣ እጠብቅሃለሁ። ለምንድን ነው የምጠብቅህ? በጣም አስደናቂ አምላክ ነህ። አውቃለሁ፣ አውቃለሁ እግዚአብሔር ሆይ አውቃለሁ አምላኬ ሆይ አንተ እኮ በወህኒ ቤት በኩል የቤተ መንግስት በር አለህ። ከወህኒ ቤት በቀጥታ ወደ ቤተ መንግስት ታስገባለህ። እባክህን እንደ ዮሴፍ ልጠብቅህ በሉት። ወህኒ ቤትም ሆኜ ልጠብቅህ። ማስገቢያ በር አለህ አንተ። በሐሰት ክስ በመከሰስ አሳልፈ የሁሉ ፈራጅና ዳኛ ማድረግ ታውቅበታለህ። ልጠብቅህ፣ እንደ ዮሴፍ ልጠብቅህ። እኔም እንደ ዮሴፍ ልጠብቅህ። ጥሩ ባሪያ ከመሆን ጀርባ መልካም ጌታ ማድረግ ታውቅበታለህና ጌታ ሆይ ልጠብቅህ። ለጊዜው ካጠለቅኩት ሰንሰለት ቀጥሎ የወርቅ ማርዳ ያለህ አንተ ነህና አምላኬ ሆይ እጠብቅሃለሁ። መጠበቅ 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 እጠብቅሃለሁ።
እንግዲህ ውድ ቤተሰቦቼ እነዚህ የሚያነቃቁ የሚያበረታቱ ድንቅ የሆኑ ትምህርቶች ናቸው። ተግባራዊ ማድረግ ከኛ ከሁላችንም ምዕመናን ይጠበቃል። ስለዚህ የተግባራዊ ሕይወታችን ላይ በደንብ አድርገን የምንተገብረው ጉዳይ ሊሆን ይገባል።
ቤተ ክርስቲያን ለጆሮ የሚጥመውን ሁሉ አትቀበልም፣ ለነፍስ የሚጥመውን ነው። እዝነ ስጋ አለ፣ እዝነ ነፍስ አለ። እዝነ ስጋችን ከመዝሙር ይልቅ ዘፈን ሊጣፍጠው ይችላል። ዘፈን ለጆሮአችን ስለጣመ ቤተ መቅደሱ ላይ ዘፈን ይዘፈናል ማለት አይደለም። አሁን ሰው ብላ ጠጣ ተዝናና ቢባል ነው ለጆሮ የሚጣፍጠው? ጹም ጸልይ ቢባል ሙሉ ቀን ስትዝናና ዋል ከሚባል ለጆሮ የሚጣፍጠው የትኛው ነው? ጆሮ የሚጣፍጠውን ቢቀበል ይጠቀማል? ሊጠቀም አይችልም። ለጆሮ የጣፈጠን ሁሉ መከተል ሔዋንን መምሰል ነው። የዲያብሎስ አምላክ ትሆናላችሁ የሚለው ቃል ለሔዋን ጆሮ በጣም እጅግ ጣፋጭ ነበር። ነገር ግን ሞትን ይዞ ነው የመጣው። ውጤቱ ያስከተለው ነገር መራራ ነው።
ለጆሮ ለስሜት የጣመውን የጣፈጠውን ሁሉ መከተል አደጋ አለው። ስለዚህ አምላክ ትሆናላችሁ በሚለው የዲያብሎስ ስብከት ለጆሮዋ በጣማት ልቧን ባማለላት በዚያ ቃል ለሞት እንጂ ለሕይወት አልተዳረገችም። ብዙ ጊዜ መጠንቀቅ ያለብን ለጆሮአችን የጣመውን ከመከተል ነው። ለነፍሳችን የሚጥመውን ነው እንጂ ለጆሮአችን የሚጥመውን መምረጥ የለብንም። በስሜት ሕዋሳት የሚመራ እንስሳ ነው፣ አፋዊ በሆነው ማለት ነው። ለምሳሌ እንስሳት ፈረስን ብንወስድ አፈርና ገብስ ቀላቅለው ቢሰጧቸው በምላሳቸው አፈሩን ለይተው ገብሱን ብቻ ይበላሉ። ጣዕሙን የሚያውቁበት ስለሆነ ማለት ነው። ይህ እንስሳዊ ባህሪ ነው። ሰዋዊ ባህሪ ከዚያም ሲያልፍ ክርስቲያናዊ ጠባይ ግን ለጆሮ የሚጥምን ነገር መከተል አይደለም። ለነፍስ የሚጥም፣ ለነፍስ የሚጣፍጥ፣ ለጆሮአችን እየመረረንም ቢሆን ተግሳጽ እየመረረ ነው የምንሰማው፣ ትምህርት እየከበደን ነው የምንማረው። ነገር ግን ነፍሳችንን የሚፈውስ ነው እና ይሄ ለጆሮ የሚጣፍጥ የሚለው ነገር እንዲያው ለስሜት የቀረበ ለነፍስ የራቀ ስለሆነ ለጆሮ ስለጣፈጠ ብቻ መሳሪያዎችን ሁሉ መጠቀም የሚቻል አይደለም። ተዛምዶም የላቸውም። ቢመጡ አሁን ያልናቸውን የዓለማውያን መሳሪያዎች ከማህሌቱ ጋር አይገጥሙም። ማህሌቱ ሰማያዊ ናቸው፣ እነሱ ደግሞ በሰው ስሪት በሰው ፍልስፍና የተሰሩ ናቸው። አይገጥሙም። ምስጋናውና እነሱ አይጣጣሙም። የማይጣጣሙ ሁለት ነገሮችን አምጥቶ አንድ ላይ አደርጋለሁ ማለት አህያና ጅብን አንድ ላይ እንደማሳደር ይቆጠራል። በይና ተበይ፣ አጥፊና ጠፊ አብረው ሊሆኑ የማይችሉ ነገሮች አሉና እንደተባለው የሚጠቅመውን ከቤተ ክርስቲያን ዶግማ ቀኖና ጋራ ችግር የሌለበትን ስርዓት የማያፈርሰውን ቤተ ክርስቲያን እየተጠቀመች ነው፣ ወደፊትም ትጠቀማለች። የማይጠቅመውን ነገር ደግሞ እየመዘነች እየለካች ትከላከላለች ማለት ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መረጃንና ቁም ነገር አዘል በሆኑ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።